አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢክራም ኢክሮን አወቃችኋት? ማሊክን ዱባይ ላይ ቅውጥ አድርጋ ያገባችው ወላሂ በጣም ነው አሁን ላይ ሳያት የደነገጥኩት። ማለት የት ጠፋች እያልኩ ነበረ። የበፊት ፎቶዋን እንደምታዋት ቆንጅዬ ውፍር ያለች ድንቡሽቡሽ ያለች ድንቡሽ ልጅ ነበረች እና ትናንትና live ላይ ገብታ ኢክራም ናት አይደለችም እያልኩ ራሴ ጋር ስታገል እነ ሳሪ ኢክሩ ምናምን ሲሉ አሰማሁኝ። እንዴ ኢክራም ናት? ያ አላህ ምንድን ነው እንደዚህ የቀየራት? ሱብሃነላህ የሰው አፍ እናንተ ለካ እንደዚህ ይቀይራል እንዴ! ወላሂ እኔ በጣም ነው ወላሂ የተገረምኩት። ማለት ያቺ ድንቡሽቡሽ ያለች ኢክራም ምን አግኝቷት ነው አሁን እንደዚህ የሆነችው? በቃ ሂጃቡን እንኳ ጥለዋለች እኮ ብታው ከኋላ ጸጉሯን እያሳየች ነው live ላይ የምታወራው። ምንድን ነው ያጋጠማት? በቃ ከአቅሏ ሁሉ አይደለች የምትመስለው የኔ እናት። ወላሂ በጣም ነው ያሳዘነችኝ። የሰው ባል ቀምታ በሰዓቱ ሰው አፍ ገብታ ነበረ። የሰው ባል ቀምታ ምናምን እያሉ በጣም በቃ ሰው በጣም አንስቷት ነበርና የሰው አይን ይሆን እንዴ? የሰው አይን ለካ እንደዚህ ያደርጋል። ግን እሷ አሞኝ ነው ያለውን ነገር ተናገረች live ላይ እና ቪዲዮን እስከ መጨረሻው ስሙት። የእሷን የተናገረችውን አምጥቼዋለሁና አሞኝ ነው የጠፋሁት አለች እና የችግሯን በሙሉ ስትናገር በጣም ነው የምታሳዝነው የደረሰባት ነገር። ግን የሁሉ ሰበብ እኔ እንጃ የሰው አይን ነው የመሰለኝና ሰው ብዙ አስተያየት እየሰጠ ነው። ራሱ በጓደኛዋ ላይ አንዴ አድርገውባት ነው በጤናው አይደለም፣ አይ ጓደኛ እንደዚህ ነው ወይ ምናምን እያሉ ሳሪን ነካ ለማድረግ ይሞክራሉና አላህ ነው የሚያውቀው እሱን።
በአመቱ በጣም ታመምኩኝ ማለት ነው። እንዲህ ስላችሁ በጣም ቀላል ይመስላል። በጣም ታመምኩኝ። ሐኪም ቤት ሄዳለው። ሐኪም ቤት አስም ይሉኛል ወይ ኦክሲጅን ይደረግልኛል። በቃ ምንም በሽታ ሊታወቅ አልቻለም። እኔ ያለሁት እዚህ ሻይ ቡና ቦታ ነው። ማስጠፋት አልችልም። ሰዎቹ ጫጫታ በቃ ከተሰማችሁ ጥሩ ነው። በደንብ ስሙኝ ማለት ነው። በእርግጥ ማውራት አልፈልግም፣ ግን ከመጀመሪያው ካልነገርኳችሁ ሊገባችሁ አይችልም ማለት ነው። ሉባባን የተዋወቅኳት በእቁብ ነው። Okay። ስለዚህ ነገር በጣም ታመምኩ። እንደዛም ሆኖ እሰራ ነበር፣ ግን በሽታ አይታወቅም። ወይ ሲሄድ አስም ነው ይሉኛል፣ ግልኮስ ይሰጠኛል። ልክ ወደ ቤት ስመለስ በጣም እታመማለሁ። መተንፈስ ምናምን አልችልም። ቤቴ ያስጠላኛል። ምን ልበላችሁ በቃ ክስት ስታልኩኝ ጭራሽ እኔ አልመስልም። ኪሎዬ ቀንሶ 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 ወደ 55 ምናምን ገብቼ ነበር፣ 86 አካባቢ። እኔ በውፍረቴ ነው የሚታወቀው፣ ግን በጣም ከሳሁኝ፣ መልኬ ተቀየረ፣ ጠቆርኩ ምናምን ገባችሁ? ከዛ እየሰራሁ ሐኪም ቤት ሄዳለሁ። ደማን ስለነበረኝ በሽታዬ ሊታወቅልኝ አልቻለም። የሆነ ስራ ገባሁ ሞል ውስጥ ማለት ነው። እና አንድ ልጅ አብራኝ ነበረች በፊት ከዚህ በፊት የማውቃት ማለት ነው። እና አብራኝ ስትለፋ ስለነበረ ታሪኩ እንዲገባቸው ነው ከመጀመሪያው ግማሽ በግማሽ ድረስ ግማሽ በግማሽ ደሞዝ ክፈይን እና ማለት የኔን ደሞዝ አካፍላ እንድትከፍለኝ ማለት ነው። ከዛ እሺ አለች። ገርሟታል ሴትዮዋ። ልጅቷ ዞራ እኔ ላይ ጠላት ሆነች ማለት ነው። ማለት እኔን ከዛ ስራ ለማስወጣት ምናምን። ከዛ ያንን ስራ ተውኩኝ። በጣምም እያመመኝ ስለነበር ያን ስራ ተውኩኝ። ቤት መቀመጥ ሆነ ስራዬ። ከጓደኞቼ አልገናኝም፣ ምክንያቱም ይቆጡኛል፣ ለምን ወደ ሻርጃ አትመጪም ምናምን እና ለረጅም ጊዜ ኢክራም ኢክራምን አትመስልም ነበር። ሀቂቃ ከሰው እንኳን ሚዲያ ላይ ልወጣ ይቅርና ከሰውም አልገናኝም ማለት ነው ተደብቄ። ምክንያቱም በጣም ውስጤ ይታመማል፣ መልኬ ተቀያየረ ምናምን። ከዛ የፋሲካ ቀን ሳራ ጋር ሄድኩ። ሳሪ ማመን ያቃታት እኔ መሆኔን እንትን እስክትል ድረስ እስክታጣ ማለት ነው። ምክንያቱም መልኳ በጣም ተቀይሯል፣ መልኬ በጣም ተቀይሯል። Sorry። እና ያየኝ ሰው ሁሉ ይገረማሉ ወይ ያለቅሳሉ የኔ ሁኔታ ሲያዩ። በዛን ሰዓት እኔ በጣም ተሳቀቅኩኝ፣ ማለት ሰው ፊትም ለመቅረብ በጣም ተሳቀቅኩኝ ማለት ነው። ስራም ለመስራት አልቻልኩም። ይሰማችኋል?
ይሰማችኋል? Okay፣ ስልክ ገብቶ ስለነበር ነው። ከዛ ጓደኞቼ እዛ እናሳከምሽ ከነፊያ ጀምሮ አትሂጂ፣ በዚህ ሁኔታ ቤተሰብ ይደነግጣል። ምን ወሰንኩኝ? ኢትዮጵያ ልገባ ማለት ነው። በቃ ከሞትኩም ኢትዮጵያ ልሞት፣ በቃ አላህ ቀኔን ካደረሰው እንደዚህ በሽታዬ ሳይታወቅ ሞቼ ካለኛ ኢትዮጵያ ገብቼ ልሞት፣ እዚህ ሰው ሀገር ላይ አልሞትም አልኩ። በግድ ማለት ነው። በግድ ነው የመጣሁት። አንለቅሽም ብለው ከተሻለሽ በኋላ ችግር የለም ኢትዮጵያ ትገባለሽ። አይ በቃ መጨረሻዬም ከሆነ ሀገሬ ላይ ይሁን ብዬ ያለ ፕሮግራም ጨርቄን ማርቄን ሳልል ህይወቴን ላትርፍ ብዬ አገሬ ገባው ማለት ነው። እና ኤርፖርት ላይ እህቴ አላወቀችኝም እኔ መሆኔን ራሱ ማለት ነው። ማንም አላወቀኝም። ከስቼ ምናምን በጣም ተበሳቁዬ ነበረ። ማንም ያወቀኝ የለም። ያው ቤተሰብ አለቀሰ እንደዚህ መሆኔ በአንዴ እንደዚህ መቀየሬ ምናምን። ከዛ እዚህም ቁጭ አላልኩም። Like ሐኪም ቤት ሄዳለሁ ሌላ ነገር ነው የሚሉኝ። እዚህም አገር ላይ ታውቃላችሁ ታማችሁ ምናምን ሲገቡ ህብረተሰቡ ሌላ ነገር ነው የሚመስለው ማለት ነው ለመቀበል እናንተ። አሁን በጣም ደህና ነኝ። ስላለፈ ነው ማወራው፣ ስላለፈ ነው ማወራው ማለት ነው። ግን እንደዛም ሆኖ የኢትዮጵያን ነገር ታውቃላችሁ። Almost አሁን ወደ 7 ወር በላይ ነው ኢትዮጵያ ማለት ነው። ግን የመጨረሻ chance በሽታው እየተቆጣጠረ መጣ። በቃ ስላልተገኘም አሲድ በውስጤ እየረጨ መጣ። ከዛ አላህዬ አንድ የመጨረሻ እድል፣ በቃ እድል ምድን ከሆነ እድል ስጠኛል። እኔ በቃ አቅቶኛል ከዚህ በላይ። ከዛ የሆነ ሆስፒታል ገባው። ዶክተሩ አየኝ። ምንድን ነው እንደዚህ ተብለሽ እንቅርት ተብለሽ አታውቂም ወይ እንዲህ ስትሆኚ ምናምን። ጫፍ ላይ paralyze ለመሆን ጫፍ ላይ ነበር። የሚፖሰተው አለ ቲክቶክ ላይ፣ ኢክራም paralyze ሆናለች፣ ኢክራም እንደዚህ ሆናለች። ሰው ለእኔ እንኳን አላሰበም። ገባችሁ አይደለም? ለእኔ ምን ይሰማታል እንኳን አላለም። ከዛ 15 ቀን ተኛሁ። ደህና እየሆንኩኝ መጣሁኝ። እዛ መሀል ሉባባ መጣች ማለት ነው። እሷ እንደነገርኳችሁ በጣም ታምሜ ነው ኢትዮጵያ የገባሁት ማለት ነው። በቃ ምንም ሳልዘጋጅ ኢክሩ እንደዚህ እንደዚህ ቁብ ጀምረን ነበረ እና በጣም ችግር ላይ ነኝ አለች። ወይ ሉቤ፣ እኔ እኮ ኢትዮጵያ ነው ያለሁት፣ እንደዚህ እንደዚህ እኔ ራሱ ያስፈልገኛል፣ በጣም ታምሜ ያለው እዚህ ሕክምና እየተከታተልኩ ነው አልኳት ማለት ነው። ወይ ኢክሩዬ አውቃለሁ፣ እረዳለሁ፣ ግን እኔ በጣም ችግር ውስጥ ነኝ አለችኝ። በጣም ችግር ውስጥ ነኝ፣ ቤተሰቦቼ ቤታቸው በእሳት ተቃጥሎ ድንኳን ውስጥ ነው ያሉት ምናምን አለችኝ። ያው እኔ በዛ ሰዓት ምንም ማድረግ አልችልም፣ አላህ በሚያውቀው ማለት ነው። ምንም ማድረግ አልችልም። ምንም ታውቃላችሁ፣ የኢትዮጵያን ነገር ሕክምናውን ታውቃላችሁ። ከዛ የማደርገው ነገር ጠፋኝ ማለት ነው። እንደውም አንዷ ጓደኛዋ መታ አስፈራራችኝ። እኔ እንደዚህ እቁቡን ማትመልሽ ብዙ ብር አይደለም ሲጀመር ተበትኗል እቁቡ። እንደዚህ ካልሆነ ፎቶሹን ለሀቢባ ሰጣለሁ እንዲህ ይባላል። እንዴ እኔ እኮ ታምሜ ነው ያለሁት ኢትዮጵያ፣ ገንዘቧ እንደዚህ አድርጌ አይደለም። ይህ የምታወራኝ ሉባባ ሳትሆን ጓደኛዋ ፎቶሽ አለኝ ሀቢባ ጋር ሄዳለሁ አሁኑ ነው አለችኝ። እንዴ እኔን እያስፈራራሽኝ ነው፣ ያለሁበትን ሁኔታ አታውቁም። ኢትዮጵያ እንዲህ እንዲህ እያደረኩ እኮ ነው። ማዘን ሲገባችሁ ለእኔ አይዞሽ ማለት ሲገባችሁ ጭራሽ እኔን እያስፈራራሽኝ ነው አልኳት። ከዛ በዛ ዘጋን ከጓደኛዋ ጋር። እሷ መጣች። እስቲ ኢክሩ የሚቻል ከሆነ እንደዚህ በእርዳታ በኩል ትንሽ ነገር ቢደረግላቸው ለቤተሰቦች አለች። ዝርዝር ጉዳዩ ማለት ከጅምሩ እንድታውቁት ነው። ቤተሰቦቼ እንዲረዱ ፈልጋለሁ። ማለት ትንሽ like ላሉበት ሁኔታ ድንኳን ውስጥ ነው ያሉት፣ የተጎዱ አሉ፣ የቤተሰቦቼ ቤት ተቃጥሏል ስትል እሺ እኔ ማድረግ የምችለው ሚዲያ ላይ ትመጫለሽ፣ ትናገሪያለሽ፣ እኔም ያለውን ነገር እናገራለሁ። ከተቻለ ወደ እነሱ ትልልቅ ማለት እኔ አሁን ብዙ ሰው አያየኝም እንደምታውቁት ኢትዮጵያ ስለሆንኩኝ ብዙ ሰው አያየኝም። ግን እሷ የምትረዳበትን መንገድ ክፈቱላት።
እኔ ትመለስና ትንገራችሁ። ትመጣለች። አሁን ትንሽም ቢሆን ሉቤ።
አቤት።
ሉባባ ንገሪያቸው።
አቤት፣ አይሰማም። እና ያለው ነገር እንደዚህ ነው። ተወልጄ ያደግኩትም አምባሰል ወረዳ ላይ ነው። የዛሬ ዓመት ሁሉንም ነገር ያውቃሉ፣ ሁሉም ሰው ያውቃሉ። በዛ አካባቢ ያሉ ልጆች ማለት ነው። ወደ ግሼን ማርያም ያላችሁ ልጆች ታውቃላችሁ። እና ሁላችሁም እዛ ተወልጄ ያደግኩ ልጅ ነኝ። ያለው ነገር ይሄ ነው።
እሺ አቡጋ ውሰዷት በደንብ።
ጓደኛዬ ከተቀየመችሽ ደግሞ ይቅርታ እሺ ውዴዋ፣ እኔ ይቅርታ ጠይቅሻለሁ። እኔ አላወኩም ነበረ።
ችግር የለውም። ሉቤ አሁን አንቺ ስንት ብር ነው የሚያስፈልግሽ ለቤተሰቦችሽ?
እኔ ገጠራማ ቦታ ስለሆነ ማለት ነው ትንሽ ብር ያስፈልግ ያኔ ትንሽ ብር አንድ 400 500 ሺህ ብር ካገኘሁ በቂ ነው ውዴ። ማለት ቦታውን ተተያዘ ቤቱን ተያዝኩኝ፣ ከዛ በኋላ ያለውን እሰራለሁ ራሴ። ብቻ ለመቆም ብቻ ነው የምፈልገው።
400 500 ድርሃም
በኢትዮጵያ ነው ዲዋ፣ በኢትዮጵያ በኢትዮጵያ በኢትዮጵያ።
እንዴ! ኧረ ተይ ግፍ አታናግሪኝ እንዴ! ለዚህ ብር ነው እንዴ ሚዲያ ላይ ልውጣ ያልሽኝ ሉባባ?
አልናገርም።
እንዴ እኔ እኮ ትልቅ ብር መስሎኝ ነው። ይሄንን እኔ አሁን አልቅልሽም እንዴ? 400 500,000 ነው ወይስ 400 500? Okay፣ እንደዛ ነው እንጂ።
እንደዛማ ከሆነ ምን አስቸግርሻለሁ የኔ ውድ።
Okay። ምን ትላላችሁ? ምን የሚያስቅ ነገር አለ? ምንም የሚያስለቅስ ነገር የለም። ልጅቷ ችግር ላይ ናት። እስቲ ያው የወሬ ሰው አይደለሁም። አይ የለውም። አላህ እያበርታኝ። አላህ እያበርታኝ።